ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የወንጀል ችሎት በዛሬው ውሎ በቀድሞ የሶማሌ ክልል ፕሬዝዳንት አብዲ ሙሐመድና በእሳቸው መዝገብ በተከሰሱ ሌሎች ባለስልጣናት ላይ የ14 ቀናት ተጨማሪ የምርመራ ጊዜ ፈቅዷል። መርማሪ ፖሊስ ከሐምሌ 26 እስከ 30 ቀን 2011 ዓ.ም በጅግጅጋ ከተማና ሌሎች አካባቢዎች በተከሰተው ሁከት 742 ሚሊዮን ብር የሚገመት ንብረት መውደሙን ከክልሉ ንግድና ኢንዱስትሪ ቢሮ ባሰባሰበው መረጃ ማረጋገጡን ለችሎቱ አስረድቷል። መርማሪ ፖሊስ ባለፉት 14 ቀናት ምርመራ ተገኝቷል ከተባለው የ200 ሰዎች የጅምላ መቃብር ጉዳይ ጋር በተያያዘ የአምስት ሰዎችን የምስክር ቃል እንዲሁም ከሁከትና ብጥብጡ ጋር በተያያዘ የሌሎች አራት ሰዎች ምስክርነት ቃል መቀበሉን አስረድቷል። ከጅምላ መቃብር ጉዳይ ጋር በተያያዘ ተጨማሪ ምስክር ቃል ለመቀበልና የአስከሬን ምርመራ ውጤት የመቀበል ስራዎች እንደሚቀሩት የገለጸው መርማሪ ፖሊስ ከጉዳዩ ጋር በተያያዙ የምርመራ ስራዎች የ20 ሰዎችን የምስክር ቃል መቀበሉን አስረድቷል። ከወንጀሉ ውስብስብነት፣ ከሟቾች ቁጥር ብዛትና ከጉዳቱ ስፋት አንጻር ምርመራዬን ባለማጠናቀቄም የተጨማሪ የ14 ቀናት የምርመራ ጊዜ ይፈቀድልኝ ሲል ፍርድ ቤቱን ጠይቋል። የተጠርጣሪ ጠበቆች በበኩላቸው ተጠርጣሪዎቹ በቁጥጥር ስር ከዋሉ 116 ቀናት ማስቆጠራቸውን በመግለጽና ምርመራው አለመጠናቀቁ ተገቢ አይደለም፣ መርማሪ ፖሊስ በዚህ ጊዜ ውስጥ የምስክር ቃል ማሰባሰብና ተጠርጣሪዎችን በቁጥጥር ስር የመዋል ተግባሩን ሊያጠናቅቅ ይገባው የነበረ ሲሆን የተጠርጣሪዎቹን የተፋጠነ ፍትህ የማግኘት ህገ መንግስታዊ መብት የሚጥስ ነው ብለዋል። ግራ ቀኙን ያዳመጠው ፍርድ ቤቱ የምርመራ ስራው በአግባቡ እየተካሄደ መሆኑን በመግለጽ ጉዳዩ በርካታ ሰዎች የሞቱበትና ውስብስብ በመሆኑ መርማሪ ፖሊስ የጠየቀውን የ14 ቀናት የምርመራ ጊዜ በመቀበል ለታህሳስ 25 ቀን ተለዋጭ ቀጠሮ ሰጥቷል። የህዝብ ተወካዮች ምክር ቤት የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ለማቋቋም የቀረበውን ረቂቅ አዋጅ አጸደቀ። ረቂቅ አዋጁ በ33 ተቃውሞና በአራት ድምፀ ታቅበው በአብላጫ ድምጽ ነው የጸደቀው። ምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴና የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ለማቋቋም የቀረበውን ረቂቅ አዋጅ ሪፖርትና የውሳኔ ሀሳብ መርምሮ አዋጁን አጽድቆታል። ኮሚሽኑም በሀገሪቱ የተለያዩ አካባቢዎች ከማንነትና ከወሰን ጉዳዮች ጋር በሚነሱ ጥያቄዎች ላይ በጥናት ላይ በተመረኮዘ ግኝት የመፍትሄ ሀሳብ የማቅረብ ሚና ይኖረዋል ተብሎ ይጠበቃል። ከዚሁ ምክር ቤቱ ዛሬ ካደረገው ስብሰባ ጋር በተያያዘ አቶ ጌታቸው ረዳ ወደ ምክር ቤቱ የስብሰባ አዳራሽ ሲገቡ አልፈተሽም በማለታቸው ወደ ስብሰባው ሳይገቡ መሄዳቸው ታውቋል። ይህ ጉዳይም በርካቶችን አነጋግሯል። በቤንሻንጉል ጉሙዝና በኦሮሚያ ክልሎች አጎራባች አካባቢዎች የጸጥታ ችግር ለመፍታት ኮማንድ ፖስት ተቋቁሞ ወደ ስራ ገብቷል። ኮማንድ ፖስቱ የፌዴራል፣ የሁለቱ ክልሎች መንግስታት፣ የሀገር መከላከያ ሰራዊትና ፌዴራል ፖሊስን የያዘ ነው። ኮማንድ ፖስቱ የተቋቋመው በክልሎቹ አጎራባች አካባቢዎች የመሸገውን የታጠቀ ኃይል በመቆጣጠር የህብረተሰቡን ደህንነት ለማስጠበቅ መሆኑ ታውቋል። መቀመጫውን በአሶሳ ከተማ የሚያደርገው ኮማንድ ፖስት ከሱዳን የጸጥታ ኃይሎች ጋር ተባብሮ ይሰራል ተብሏል። በቀጣይ ከአካባቢው የተፈናቀሉ ወገኖችን ማደራጀት፣ እርቀ ሰላም ማውረድና የደረሱ ሰብሎች እንዲሰበሰቡ እንደሚደረግ ተገልጿል። ኮማንድ ፖስቱ ህገ መንግስቱን መሰረት በማድረግ የሰብአዊ መብት ጥሰት ሳይፈጽም ስራውን እንደሚያከናውንና በበጀት፣ በቁሳቁስና በሌሎች ሎጂስቲክሶች የተደራጀ ሲሆን በአጭር ጊዜ የአካባቢውን ጸጥታ ወደ ነበረበት ለመመለስ ይሰራል ተብሏል። በቤንሻንጉልና በኦሮሚያ ክልሎች አጎራባች አካባቢዎች ባለፉት 3 ወራት በተከሰተ የጸጥታ ችግር ከ100 በላይ ሰዎች ሲሞቱ በ10 ሺህ የሚቆጠሩ ሰዎች መፈናቀላቸው ይታወሳል። የተከበራችሁ የኑሮ በዘዴ ቤተሰቦች፣ ከዚህ በማስከተል ደግሞ በዕለቱ የተለያዩ የሀገር ውስጥ የመረጃ ምንጮች ያስነበቧቸውን የዕለቱን አጫጭር ዜናዎች እንካችሁን በላችሁ። አሁንም በድጋሚ ቆይታችሁ ከኑሮ በዘዴ ጋር ይሁን። ኢትዮ ቴሌኮም በዓለም አቀፍ ጥሪዎችና የአጭር የጽሁፍ መልእክት ዋጋ ላይ ቅናሽ ማድረጉን ገልጿል። ኩባንያው ዛሬ በሰጠው መግለጫ በዓለም አቀፍ የድምጽ ጥሪዎች ላይ ከ10 እስከ 40% ቅናሽ ማድረጉን ነው ያመላክተው። በተጨማሪም በአጭር የጽሁፍ መልእክት ላይ እስከ 51% ቅናሽ አድርጓል። በመግለጫው የዋጋ ቅናሹ በስድስት ዞኖች ተከፋፍሎ መደረጉም ተመልክቷል። በዚህም መሰረት በአፍሪካ ቀደም ሲል በደቂቃ 10 ብር ከ29 ሳንቲም የነበረ ሲሆን በቅናሹ 7 ብር ከ50 ሳንቲም ሆኗል። በእስያና መካከለኛው ምስራቅ በደቂቃ 8 ብር ከ63 ሳንቲም የነበረው 7 ብር ከ19 ሳንቲም ሆኗል። ሰሜን አሜሪካ 8 ብር ከ63 ሳንቲም የነበረው 7 ብር ከ17 ሳንቲም የሆነ ሲሆን ደቡብ አሜሪካ 10 ብር ከ29 ሳንቲም የነበረው 7 ብር ከ36 ሳንቲም እና ኦሺኒያ ደሴቶች 23 ብር የነበረው 8 ብር ከ95 ሳንቲም ሆኖ ነው ቅናሽ የተደረገው።
ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ለ2 ቀናት ይፋዊ ስራ ጉብኝት ሱዳን ገብተዋል። ምክትል ጠቅላይ ሚኒስትሩ በሱዳን ቆይታቸው ከሀገሪቱ ከፍተኛ ባለስልጣናት ጋር እንደሚመክሩ ይጠበቃል። የሀገራቱ የሁለትዮሽ ግንኙነትና ዘላቂ ትብብር የውይይታቸው የትኩረት አቅጣጫ ይሆናል ተብሎም ነው የሚጠበቀው። የተከበራችሁ የኑሮ በዘዴ ቤተሰቦች፣ ለዛሬ የያዝናቸው አገራዊ ዜናዎች እነኚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም።
መቶ አለቃ አባቴ ጓደኛዬ ፕሬዚደንት ግርማ ወልደ ጊዮርጊስ ቡልቻ፣ ከአብራክህ ተወልጄና በጥሩ ስነ ምግባር አሳድገህ ለቁም ነገር ስላበቃኸኝ ከልብ አመሰግናለሁ። ውለታህን በሰማይ ፈጣሪ ይክፈልህ። በዛሬው ዕለት ደፍረን ሙሉ ስምህን ከነአያትህ በአደባባይ ስንጠራ አባቴ ልጆቼ የሚል ድምፅ ብታሰማን ምንኛ ደስ ባለን። ለእኛ የአብራክህ አባት እንደሆንክ ሁሉ ለሁላችንም ደግሞ የዜጋ አባት ብሎም ብሔር አባታችን ነህና ሐዘኑ የጋራ እንደሆነ ይሰማናል። ከልጅነት እስከ ህልፈተ ሕይወትህ ድረስ ያበረከትካቸውን ሁለንታዊ አስተዋጽኦችና ያስመዘገብከውን የታሪክ አሻራ የተለያዩ የመገናኛ ብዙኃን ርቱዕ በሆነ አንደበት ደጋግመው እየዘገቡት በመሆኑ ዛሬ እዚህ ቦታ የአዋጁን በጆሮ ለማሰማት አንደፍርም። አንድ ጊዜ ለመጨረሻ ጊዜ ከእንቅልፍህ በኋላ የተተረኩልን ሁሉ ለአፍታ እንኳን ነቅተህ ሰምተው በነበር እንዴት ደስ ይለን ነበር። እኛ ሰብአዊ ፍጡራን በምጥ ሰቆቃ ልደታችንን እንጎናጸፋለን ሁሉ፣ በአንጻሩ ደግሞ የህልፈተ ሕይወቱን መሪር ሐዘን በግላችን መሸከም ይኖርብናል። የተፈጥሮ ግዴታ ቢሆንም የዛሬው ሐዘን ግን ለመቋቋም አቅም አጥተናል። ውድ አባታችን፣ በሕይወት ዘመንህ በፊርማ ማጽደቅ የተሳነን የሞት ፍርድ ዛሬ ላንተ ይራራልን ነበር፣ ግን አልሆነም። የተከበርክ ውድ አባታችን፣ የዘወትር ምክሮች፣ ወሰን የሌለው ቁም ነገር እስከ መጨረሻው አብሮን ይኖራል። ፈጣሪ ነፍስህን በሰላም አጸደ ገነት እንዲያሳርፍልን እንማጸናለን። የተከበራችሁ የሐዘናችን ተካፋዮችና ከቅርብና ከሩቅ ጥልቅ ሐዘናችሁን እየገለጻችሁልን ለምትገኙ ሁሉ፣ የውድ አባታችንን የቀብር ስነ ስርዓት አሁንም በሕይወት ያለ እንዲያስመስለው ድረስ ብሔራዊ ክብር ተጎናጽፎ በድምቀት እንዲፈጸም ላደረጋችሁ ታላቅ ለመግለጽ የሚያዳግት አስተዋጽኦ ከልብ የመነጨ ምስጋናችንን እናቀርባለን። እግዚአብሔር
የፋሽስት አገዛዝ የትምህርት ስርዓት ከአራተኛ ክፍል በላይ እንዲዘልቁ አልፈቀደም። የነበራቸው አማራጭ ወደ መንፈሳዊ ትምህርት ቤት በመግባት እየሰሩ መማር ነበር። ፕሬዚዳንት ግርማ በአዲስ አበባ ለመጀመሪያ ጊዜ የተሰማሩበት ስራ የቤት ወለል ፕላስቲክ ማንጠፍ ነበር። በዚህ ስራ መስክ የተሰማሩት የዛን ጊዜው አዳጊ ግርማ አሁን የኢሚግሬሽን አካል የሆኑትን ሁለት ህንፃዎች የወለል የፕላስቲክ ንጣፍ ሙሉ በሙሉ በእርሳቸው እንደተነጠፉ ያስታውሳሉ። 5 ሊሬ የነበረው ቀን ደሞዛቸው አንድ ክፍል አንጥፈው ሲጨርሱ 150 ሊሬ ደረሰ። ጣሊያን ተሸንፎ ከኢትዮጵያ ሲወጣ የ16 ዓመት ወጣት የነበሩት ፕሬዚዳንት ግርማ በእንግሊዞች ስር ሆነው በወታደርነት ሙያ ሀገራቸውን ለማገልገል ሚያዝያ 10 ቀን 1933 ዓ.ም የሲግናል ክፍል አባል ሆነው ተቀጠሩ። በሲግናል ክፍል የሚሰጠውን ትምህርት ካጠናቀቁ በኋላ በአስተማሪነት ወደ ታንከኛ ክፍል ተዛወሩ። ከዛ ደግሞ ወደ አንደኛ ክፍለ ጦር ተዛውረው የአምሳ አለቃነት ማዕረግ አገኙ። በ1936 ዓ.ም ከሆለታ ገነት የጦር ትምህርት ቤት በምክትል የመቶ አለቃነት ተመርቀው ወጡ። የመቶ አለቃ ግርማ ከገነት ጦር ትምህርት ቤት ተመርቀው እንደወጡም ወደ ሰሜን ኢትዮጵያ ተልከው አላማጣና ኮረም ካለው የጦር የሲግናል የትራንስፖርት ክፍል ኃላፊ ሆነው አገልግለዋል። ከጥቂት ዓመታት በኋላም ግዳጃቸውን በትጋት በመወጣት ከምስጋና ጋር ወደ አዲስ አበባ ተሸኙ። የመቶ አለቃ ግርማ ወደ አዲስ አበባ እንደመጡ በአራተኛ ክፍለ ጦር ግቢ ውስጥ ከነ ጀነራል ድረስ ዱባለና ካፕቴን ይልማ አለሙ ጋር በመሆን ስልጠና መስጠት ጀመሩ። በዛም እያሉ ወደ አየር ኃይል ለመግባት የሚያስችላቸው እድል መጣላቸው። የኢትዮጵያ አየር ኃይል ጽንሰትና ውልደቱን ታሪክ የሚጀምረው ከስዊድናዊ አብራሪ ከካርል ጉስታፍ ኤሪክሰን ቫን ሮንሰን ጋር ነው። ይህ ሰው በአምስቱ ዓመት የጣሊያን ወረራ ጊዜ የዓለም አቀፍ ቀይ መስቀል ማህበር አብራሪ ሆኖ ለኢትዮጵያ ያገለገለ የሀገራችን ባለውለታ የሆነ ታላቅ ሰው ነው። በአንድ ስራ አጋጣሚ ሰው የመገናኛ እና የሲግናል ባለሙያ መቶ አለቃ ግርማ ወደነበሩበት ወደ አንደኛ ክፍለ ጦር ግቢ ቢሯቸው ድረስ ይመጣል። ቫን ሮንሰን ከሌላኛው የስራ ባልደረባውና የሀገሩ ሰው ከሆነው ከካፕቴን ማንጉሰን ጋር ወደ ነገሌ በረራ አድርገው ነበር። የበረራቸው ምክንያት ደግሞ በኢጣሊያ ወረራ ጊዜ በፋሺስት ቦምብ ጣይ አውሮፕላኖች ለተገደሉት የስዊድን ቀይ መስቀል ሐኪሞች ሐውልት ለማቆም ነበር። ታዲያ የኢትዮጵያን የመሬት አቀማመጥ፣ ተራሮቿን፣ ሸንተረሮቿን አሳምሮ የሚያውቀው ቫን ሮንሰን ያለምንም ችግር ነገሌ ሲያልፍ ጓደኛው ግን ጠፋበት። ከሚያበራት ሴሴና አውሮፕላን ጋር የጠፋውን ጓደኛውን ካፕቴን ማንጉሰን ለማፈላለግ የሚቻልበት የመገናኛ የሲግናል ዘዴ ይኖር እንደሆነ ወደ መቶ አለቃ ግርማ ቢሮ የዘለቀው ይህ ሰው በመቶ አለቃ ግርማ መልካም መስተንግዶና የእንግሊዝኛ ቋንቋ ችሎታቸው እጅጉን ተገረመ። ወደ አየር ኃይል እንዲገቡም ጋበዛቸው። ይህ የኮሎኔል ካርል ጉስታቭ ኤሪክሰን ቫን ሮንሰን ግብዣ በመቶ አለቃ ግርማ ልብ ውስጥ ለዓመታት ተደብቆ የነበረውን በአየር ላይ የመብረር የልጅነት ዘመን ምኞታቸውን ቀሰቀሰባቸውና የአየር ኃይል ተቀላቀሉ።